መዋላቸው ተሰምቷል። አቶ ሲራጅ አደም በሶማሌ ክልል የመንግስት ኃላፊዎችን ብልሹ አሰራር ሲያጋልጡ የነበሩ ሲሆን የቀድሞ የሶማሌ ክልል የጤና ቢሮ ባልደረባም ናቸው። አሁን ደግሞ በድሬዳዋ ከተማ በፖሊስ ቁጥጥር ስር መዋላቸው ተገልጿል። አዲስ ስታንዳርድ ይዞት በወጣው መረጃ አቶ ሲራጅ በሶማሌ ክልል ጤና ቢሮ ኃላፊነት ሲያገለግሉ ቢቆዩም ከ2 ዓመት በፊት ስራቸውን ለቀዋል። የቀድሞ የጤና ቢሮ ባልደረባ ስራቸውን ከለቀቁ በኋላ ግን በማህበራዊ ሚዲያና በመገናኛ ብዙሃን ቀርበው በሙስና ተዘፍቀዋል ያሏቸውን የክልሉን የመንግስት ባለስልጣናት ተግባር ሲያጋልጡ ቆይተዋል። እንደ ዘገባው ከሆነ አቶ ሲራጅ አደም ከእስር ስጋት ሸሽተው በሄዱበት ድሬዳዋ ከተማ በፖሊስ ቁጥጥር ስር የዋሉት ሐሙስ ህዳር 8 2015 ዓ.ም ሲሆን በአሁኑ ሰዓት በክልሉ መቀመጫ ጅጅጋ ከተማ ታስረው ይገኛሉ። ፖሊስ አቶ ሲራጅ አደምን የጥላቻ ንግግር በማሰራጨትና ሐሰተኛ ፕሮፓጋንዳ በመንዛት ጠርጥሬያቸዋለሁ ማለቱንም በዘገባው ሰፍሯል። በሶማሌ ክልል ጤና ቢሮ በኃላፊነት ደረጃ ያገለገሉት አቶ ሲራጅ አደም በቀድሞ የሶማሌ ክልል ፕሬዝዳንት አቶ አብዲ መሐመድ ኡመር የስልጣን ዘመን በርካታ ሰቆቃ ተፈጽሞበታል በሚባለው ጄል ኦጋዴን ታስረው የነበሩ ናቸው።
ከሰሞኑ በኢትዮጵያ መንግስትና በትግራይ ኃይሎች መካከል የሰላም ስምምነት